የአማራ ክልል ርዕሰ መስተዳድር አቶ ገዱ አንዳርጋቸው አዲሱን ዓመት አስመልክቶ በሰጡት መግለጫ የ2009 ዓ.ም ክልሉ ካለመረጋጋት ወደ ሰላም የተሸጋገረበት መሆኑን ተናግረዋል።
2009 ዓ.ም. በአንድ በኩል ሰላምና መረጋጋት እንዲፈጠር የማድረግ፣ በሌላ መልኩ ደግሞ የህብረተሰቡን አንገብጋቢ የሆኑ የልማትና የመልካም አስተዳደር ጥያቄዎች ምላሽ ለመስጠት የተቀናጀ ርብርብ ለማድረግ የሞከርንበት ሁኔታ እና በዚህም ውጤት የተመዘገበበት ሁኔታ እንዳለ እናያለን። በእርግጥ አሁንም ቢሆን ብዙ ትኩረት የሚሰጡ፣ መፈታት ያለባቸው፣ ቀጣይ ስራ የሚጠይቁ ስራዎች የነበሩ ያሉ ቢሆንም የተሻለ ስራ በተቀናጀ መንገድ የተሰራበት ሁኔታ እንዳለ እናያለን። ከዚህ ጋር አያይዤ የክልላችን ህብረተሰብ የራሱን ሰላም በራሱ ለማስከበር ከሚመለከታቸው አካላት ጋር ተባብሮ በመስራት ክልሉ ወደ ነበረበት እንዲመለስ ዋናውን ድርሻ ተጫውቷል ብሎ መውሰድ ይቻላል። በዚህም የክልሉን ህዝብ ለክልሉ ህዝብ ያለኝን አክብሮትና ምስጋና በዚህ አጋጣሚ ለመግለጽ እወዳለሁ።
ከዚህ ባሻገርም በክልሉ የግብርና ምርታማነት መጨመሩን፣ የአካባቢ ጥበቃ ስራዎችም ማደጋቸውን ገልጸዋል። የተጓተቱ የውሃ መሰረተ ልማቶች አብዛኞቹ መጠናቀቃቸውን፣ የማህበራዊ አገልግሎት ሽፋንም ከፍተኛ እድገት ያሳዩበት ዓመት ነው ብለዋል። በክልሉ የዓመቱ የኢንቨስትመንት መስፋፋትም ከፍተኛ መሆኑን ገልጸዋል።
በክልላችን በተለይ ደብረ ብርሃን፣ ኮምቦልቻ፣ ባህር ዳር ከሌሎቹ ከተሞችም ላቅ ባለ ሁኔታ የኢንዱስትሪ ኢንቨስትመንት ሰፋ ባለ ሁኔታ ትኩረት ያገኘበትና ብዙ ባለ ሀብቶችም ኢንቨስት ለማድረግ ወደ ክልሉ የመጡበትና ይህም የክልላችን የኢንዱስትሪ ልማት ተስፋ ሰጪ በሆነ ሁኔታ በትክክለኛ መንገድ መሄድ የጀመረበት ሁኔታ ነው የተመለከትነው።
በዚህ ዓመት ቀዳሚ ትኩረት ተሰጥቶት የነበረው የወጣቶች ስራ ዕድል ፈጠራ የ2010ም ዋና እቅድ ስለመሆኑ አንስተዋል።
በተወሰነ ደረጃ ከዓመቱ አጋማሽ አካባቢ ጀምሮ ነው የበለጠ በትኩረት የተሰራው። በዚህም በተደረገው እንቅስቃሴ ልክ ውጤት ተገኝቷል። ነገር ግን ይሄ እንቅስቃሴ የወጣቶቹን እና የህብረተሰቡን ፍላጎት በሚያረካ ደረጃ ላይ ደርሷል ብሎ መናገር አይቻልም። ገና ብዙ የሚቀሩ ጉዳዮች አሉ።
በሚቀጥለው ዓመት የመኸር የግብርና ምርቱን በጥንቃቄ ለመሰብሰብ፣ የመስኖ ሽፋኑን ለማሳደግ፣ የማህበራዊ አገልግሎት ጥራትን ለማሻሻልና የመልካም አስተዳደር ስራዎችን ለማጎልበት ዝግጅት መጠናቀቁን ገልጸዋል። የእምቦጭ አረምን ለማጥፋትም የክልሉ መንግስት ስራውን ያጠናክራል ብለዋል።
ይህን አረም የማጥፋት ጉዳይ የሞት የሽረት ተደርጎ የተያዘ ነው። በየዓመቱ ለማጥፋት የክልሉ መንግስት የጊዜም የገንዘብም በተለይ በጉልበት ደግሞ ከፍተኛ በየደረጃ ያሉ አመራሮች ለዚህ ስራ ትኩረት ሰጥተው እየሰሩ ነው ያለው። ጣናን የማዳን ጉዳይ ለማንም የሚተው አይደለም።
አዲሱን ዓመት አስመልክቶ የክልሉ መንግስት ለ1981 ታራሚዎች ይቅርታ ማድረጉን ርዕሰ መስተዳድሩ አስታውቀዋል። የ2010 መልካም ምኞታቸውንም ገልጸዋል።
ክልላችን ለአጠቃላይ ሀገራችን እድገት የሚጠበቅበትን ድርሻ ለመወጣት በሰላሙም በልማቱም በብቃት ለመንቀሳቀስ በትኩረት የሚሰራበት ይሆናል። አሁንም በድጋሚ ለኢትዮጵያ ብሔር ብሔረሰቦች እና ሕዝቦች እንዲሁም ለመላ የአማራ ክልል ሕዝብ አዲሱ ዓመት የሰላም፣ የብልጽግናና የደስታ ዓመት እንዲሆንልን እመኛለሁ።